ሰለላሁ ዐለይሂ ወሰለም ሆዳቸው ላይ ድንጋይ አስረው ያስተምሯቸው ነበረ። አላሁ አክበር። ረሱል አሚን ሰለላሁ ዐለይሂ ወሰለም ለዚህ ትውልድ ለዚህ ኡማ አላህ ከላካቸው በኋላ እንደዚህ ምግብ አጥተው ድሃ ሆኖ ካልነበረም ወዳጆቼ፣ ለእኛ እዝነት ነበረ። እኛን ስለሚወዱን እኛን ስለሚያፈቅሩን ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ኸንደቅ ዘመቻ ላይ ሁለት ድንጋይ አስረው ያስተምሯቸውና ጀሃር ላይ ይሰማሩ ነበረ። ሱብሃንአላህ። ከዛ ምን ይሉ ነበረ? ኢሽተቅቱ ኢላ ኢኽዋኒ፣ እኔ ወንድሞቼ ናፈቁኝ እያሉ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይናገሩ ነበር አሉ። አያችሁ አይደል ያ ጀማዓ ምን አሉ? ኢሽተቅቱ ኢላ መን ኢላ ኢኽዋኒ፣ ወደ እኛ ነው ያ ጀማዓ ወንድሞቼ ናፈቁኝ አሉ። ተውሂድ እያስተማሩ ሽርክን በሚያስጠነቅቁበት ጊዜ እኛ ናፈቅናቸው። ሶሃባዎቹም እያለቀሱ ያ ረሱላላህ እናንተ የአላህ ነብይ ሆይ አሉ። አወለስና ኢኽዋነከ ያ ረሱላላህ እኛ የአንተ ወንድሞች አይደለንም ሲሉ ተናገሯቸው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሏቸው፣ በል አንቱም አስሐቢ እናንተማ የምትባሉ ምንድነው አሉ? የኔ ባልደረባ ነው አሉ። አማ ኢኽዋኒ እነዛ ወንድሞች እነማን ናቸው አሉ? አለዚነ አመኑ እነዛ በእኔ ያመኑ ናቸው። ወለም የረውኒ እኔን ሳያዩኝ ያመኑብኝ ናቸው ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም እኛን ማየት ይጓጓሉ። ስለዚህ የእነሱ አስተምህሮት አንዱ ምንድነው ከተባለ አላህ ሱብሓነሁ ወተዓላ ቦታና አቅጣጫን የፈጠረ ጌታ ስለሆነ ወደ እነሱ ከጃይ እንዳልሆነ እያንዳንዳችን ልንረዳና ልናውቅ ይገባል። ይሰማችኋል? ናም ያው ሰዓቱ እየሄደብን ስለሆነ ነው። መግቢያ ያክል ይሄንን ካልኩኝ አላህ ሱብሓነሁ ወተዓላ እንግዲህ ገለጽ ያለው የሽርክን አስከፊነት ከተመለከትን ሽርክ የሚለው ቃል ከአላህ ውጭ ያለን ነገር ማምለክ ነው በሚለው ላይ የምንስማማ ከሆነ ከተስማማን አንድ ሰው እቤቱ ውስጥ ያለን ነገር አመልካለሁ ካለ እቤቱ ውስጥ ያለው ነገር አላህ ስላልሆነ ሰውየው ሽርክን እየፈጸመ እንዳለ ልናውቀው ይገባል። ይህን ስትናገሩ ወዳጆቼ፣ ይህንን ስታምኑ ረሱል አሚን ሰለላሁ ዐለይሂ ወሰለም ሲያስተምሩት የነበረው እምነት አነግበህ ስትንቀሳቀስ ወቀሳ ከደረሰብህ፣ ስድብ ከመጣብህ፣ ብዙ ነገሮች የሚያጋጥሟችሁ ከሆናችሁ አለይኩም ቢሶብር መታገስ አለባችሁ።